አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ህጋዊ አደን ውድ ከሆኑባቸው የአፍሪካ ሀገራት ኢትዮጵያ አንዷ ናት። ኢትዮጵያ ለህጋዊ የዱር እንስሳት አደን እስከ 15,000 ዶላር ታስከፍላለች። የዱር እንስሳትን ማደን የሚፈልጉ ጎብኚዎች በመላው ዓለም ያሉ ሲሆን አፍሪካ ዋነኛ የዱር እንስሳት አዳኞች መዳረሻ ናት። ናሚቢያ፣ ዚምባብዌ፣ ሞዛምቢክና ደቡብ አፍሪካ ዋነኛ የዱር እንስሳት ማደን በሚፈልጉ ጎብኚዎች የሚጥለቀለቁ አገራት ናቸው። ኢትዮጵያም የዱር እንስሳትን ለህጋዊ አደን ከሚያዘጋጁ አገራት መካከል አንዷ ስትሆን ለዚህ የሚረዳት አሰራር በመዘርጋቷ የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ማስታወቁ ይታወቃል። ኢትዮጵያ በአራት ክልሎች ህጋዊ የዱር እንስሳትን አደን በማካሄድ ላይ ትገኛለች። ኢትዮጵያ በተለይም በኦሮሚያ፣ አፋር፣ ሶማሊያ እና ደቡብ ኢትዮጵያ ክልሎች ከመላው ዓለም ለሚመጡ ጎብኚዎች ህጋዊ የዱር እንስሳት አደን የምታካሄድባቸው ስፍራዎች ናቸው። ኢትዮጵያ ለህጋዊ አደን የተፈቀዱና ያልተፈቀዱ የዱር እንስሳት ያሏት ሲሆን አንበሳ፣ ነብር፣ የደን አጋዘንን ጨምሮ በአጠቃላይ 54 የዱር እንስሳትን ለአደን ተፈቅደዋል። ዋሊያ፣ ዝሆን፣ ተኩላ፣ አውልጌሳን ጨምሮ 48 የዱር እንስሳት ደግሞ ለአደን የተከለከሉት መካከል ዋነኞቹ ናቸው። ለአደን የተፈቀዱ የዱር እንስሳዎች ከተቀመጠላቸው መስፈርቶች መካከል ጾታው ወንድ የሆነ፣ ያረጀና በሕይወት ቢቆይ ስነ ሕይወታዊ ጥቅሙ አነስተኛ የሆነ የዱር እንስሳት ለአደን ይዘጋጃሉ። ኢትዮጵያ እነዚህን የዱር እንስሳት ለማደን ዝቅተኛው 50 ዶላር ሲሆን ከፍተኛው ደግሞ 15,000 ዶላር ክፍያን ታስከፍላለች። ዝቅተኛ ክፍያ ከሚከፈልባቸው ህጋዊ አደኖች መካከል ጃርት አንዱ የዱር እንስሳት ስትሆን የደን አጋዘን ደግሞ 15,000 ዶላር ክፍያ ተጥሎበታል። እንዲሁም መስፈርቶቹን አሟልተው ለሚመጡ ጎብኚዎች አዳኝ ከተፈቀደለት የዱር እንስሳት ውጪ ከገደለ ለአደን የከፈለውን ክፍያ እጥፍ እንዲከፍል ይገደዳል። ኢትዮጵያ እስካሁን ለስድስት የዱር እንስሳት አሳዳኝ የግል ድርጅቶች ፈቃድ የሰጠች ሲሆን የውጭ ሀገራት ጎብኚዎች በኢትዮጵያ የዱር እንስሳትን ለማደን ፍላጎት ካላቸው በእነዚህ አሳዳኝ ድርጅቶች በኩል ጥያቄዎቻቸውን ማቅረብ ይጠበቅባቸዋል። አስፈሪ የዱር እንስሳት ከሚባሉት መካከል ነብርና አንበሳም ለህጋዊ አደን የሚዘጋጁ ሲሆን አንድ አንበሳ ለማደን 4000 ዶላር እንዲሁም ነብርን ለማደን ደግሞ 4600 ዶላር መክፈል በግዴታነትም ተቀምጧል። ወደ ኢትዮጵያ ከሚመጡ የአደን ጎብኚዎች መካከል 90 በመቶዎቹ የደጋ አጋዘንን ለማደን የሚመጡ ናቸው። ኢትዮጵያ በ2016 በጀት ዓመት ባሉት 9 ወራት ውስጥ ከህጋዊ የዱር እንስሳት አደን 90 ሚሊዮን ዶላር ብቻ ነው ማግኘት የቻለችው። ለዚህም በኢትዮጵያ ያሉት የጸጥታ ችግሮች ጎብኚዎች እንደ ልብ እንዳይንቀሳቀሱና የታሰበውን ያህል ጥቅም እንዳይገኝ ማድረጉም ይነገራል። ሌላው አሁን በስራ ላይ ያለው የዱር እንስሳት ህጋዊ አደን አዋጅ 2001 ዓመተ ምህረት የወጣ በመሆኑ የወቅቱን ዋጋ ያላገናዘበ ነው በሚል በተለይም ከዝቅተኛው የዱር እንስሳት አደን ክፍያ 100 ዶላር እንዲሁም የፓርኮች መግቢያ ዋጋ እንዲሻሻል የዋጋ ማሻሻያ ለማድረግ አዋጁ በመሻሻል ላይ ይገኛል።